የሰኔ 30ው የህወሓት የወልቃይት ኦፕሬሽን ካሁኑ ውሃ በልቶታል። እነጌታቸው የውስጣቸውን መከፋፈል ሳያርቁ በወልቃይት የዘመቻ ቀጠሮ መያዛቸው ጉድ አድርጓቸዋል። ከነ ኮሎኔል ደመቀ በኩል የተሰጠው ምላሽም ሆነ ከፋኖ ኃይሎች በኩል ኮምጨጭ ያለ ምላሽ ነው የጠበቃቸው። ሁለቱን ክልሎች የማቀራረብን ሚና የወሰደው የፌዴራል መንግስት በበኩሉ ነገርየውን በአንክሮ ከዳር ሆኖ እየተመለከተው ይመስላል። ወልቃይት ስስ ተረከዝ ናት። ሁሉም የሚረባረብባትና የሚፋተግባት ስትራቴጂካዊ ቦታም ጭምር። ለሙን የወልቃይት ኮሪደር ከዋሽንግተን እስከ ሞስኮ፣ ከአስመራ እስከ አዲስ አበባ፣ ከመቀሌ እስከ ባህር ዳር ምራቁን ያልዋጠበት የለም። ፖለቲከኞች ጎምዥተው የሚያዩት እጅግ ወሳኝ ስፍራም እንደሆነ ነው የሚነገርለት። በተለይም በአማራና ትግራይ ፖለቲከኞች ዘንድ በወልቃይት ጉዳይ የሚነሳው የይገባኛል ንትርክ እየተካረረ ከጫፍ ደርሷል። የህወሓት ኃይል የወልቃይትን ኦፕሬሽን እያቀደ ባለበት በዚህ ወቅት ታዲያ የፋኖ ኃይሎች የሱዳን ወታደሮች የተቆጣጠሩትን የኢትዮጵያ መሬት ማስለቀቃቸው ለህወሓት ሌላ ራስ ምታት ሆኗል። የፋኖ ታጣቂዎች ከሱዳን ሚሊሻዎች ጋር ከሰሞኑ ያደረጉት ግጭት አንደምታውን ከአሁኑ ከከሸፈው የህወሓት የሰኔ 30ው ቀጠሮ ጋር አጋምደን እንመለከተዋለን። አብራችሁን ዝለቁ። ነገሮች ባልታሰበ አቅጣጫ መምዘግዘጋቸውን እንደቀጠሉ ናቸው። በየወቅቱ እንደገና ዳቦ በሚገለባበጠው የምስራቅ አፍሪካ ፖለቲካ እጅ ባፍ የሚያስጭኑ አጃኢበኛ ክስተቶች እየታዩ ነው። በሁለት ጀነራሎች ፍትጊያ ወደ እርስ በርስ ጦርነት የገባችው ጎረቤት ሱዳን አሁንም አስከፊ ጊዜን እያሳለፈች ነው። ከኢትዮጵያ ጋር ሰፊ ድንበር የምትጋራው ሱዳን ሚዲያዎቿ ከሰሞኑ የፋኖ ታጣቂዎች ወደ ግዛቴ ጥሰው ገቡ ስትል በመክሰስ ላይ ትገኛለች። መረጃውን ያወጣው ሱዳን ትሪቡን ታጣቂ ኃይሎች 15 ኪሎ ሜትር ከሱዳን አስለቅቀው ወደ አልፋሽቃ ድንበር ዘልቀው ገብተዋል ነው ያለው ዘገባው። የሱዳን ጦር ከ2020 ጀምሮ 90% የሚሆነውን የአልፋሽቃ ግዛት እንደገና ተቆጣጥሮ እንደነበረ በማውሳት በሰሞነኛው የአማራ ታጣቂዎች እንቅስቃሴ ቦታውን እየተቆጣጠሩት ነው ብሏል። በሱዳን ጦር ወረራ መሬቱን የተቀማው የአካባቢው ሚሊሻም አልፋሽቃ ለማስለቀቅ እያደረጉ ባሉት እንቅስቃሴ በሱዳን በኩል እንደ ወረራ ተቆጥሯል። ዘገባውን ያሰራጨው ሱዳን ትሪቡን የታጠቁ ኃይሎች እያደረጉት ባለው እንቅስቃሴ አስከፊ መዘዝ እንዳይከሰትም ነው ስጋቱን የገለጸው። በዚህ ጉዳይ ላይ ታዲያ በርካታ የፖለቲካ ተንታኞች አንደምታውን እየተረጎሙ ነው የሚገኘው። የሱዳን ችግርና የኢትዮጵያ ችግር በቀጥታ ሊቆራኝ ይችላል፣ የሱዳን ችግር ግን ከኢትዮጵያ ብቻም ሳይሆን ከኤርትራም ጋር ሊቆራኝ ይችላል እየተባለ ነው። ሶስቱን ሀገሮች የሚያስተሳስረውና የኢትዮጵያ ክፍል የሆነው ወልቃይት ውዝግብ መነሻ በማድረግም የሶስቱ አገሮች ቀውስ አንዱ ከሌላው እንዴት እንደሚወሳሰብ ተንታኞች እያወሱ ነው። በተለይም የወልቃይት ቀጠና ኢትዮጵያና ሱዳን የድንበር ይገባኛል ውዝግብ የሚያነሱበት ቀጠና መሆኑን በማንሳትም ሁለቱን ሀገሮች በቅርብ ዓመታት ወደ ውዝግብ የከተተው አወዛጋቢው የአልፋሽቃ መሬት በዚሁ ቀጠና ነው የሚገኘው። ስለዚህም ጉዳዩ እጅግ ውስብስብ ሊሆን ይችላል ሲሉ ተንታኞች በመናገር ላይ ይገኛሉ። ኢትዮጵያ፣ ኤርትራና ሱዳን በሶስት አቅጣጫ የሚዋሰኑበት የወልቃይት አካባቢ በሱዳን የተፋፋመው ጦርነትም ሆነ በኢትዮጵያ በአማራ ክልል እየተባባሰ የመጣው ጦርነት ቀውሱን ከአንዱ አገር ወደ ሌላው አገር ለማሸጋገር የሚያስችል ቀጠና መሆኑን ነው በርካቶች እያወሱ የሚገኙት። የሰሞነኛው የአማራ ታጣቂዎች ከሱዳን ወታደሮች ጋር ግጭት ውስጥ መግባት ከህወሓት የወልቃይት ቀጠሮ ጋር ተዳምሮ ቀጠናዊ ግጭት እንዳይፈጥር የተሰጋውም ለዚሁ ይመስላል። በርካቶች የሱዳን ጦርነት መባባስና የአማራ ክልሉ ግጭት እየተፋፋመ መምጣት ከሰሞኑ የአማራ ታጣቂዎች ከሱዳን ወታደሮች ጋር መጋጨታቸውን በማያያዝም የሱዳኑና የአማራ ክልሉ ግጭት ቀጠናዊ መልክ እንዳይዝ ነው ስጋታቸውን በመግለጽ ላይ የሚገኙት። ከዚሁ ጋር የሚነሳው ሌላኛው ጉዳይ ኤርትራ፣ ሱዳንና ኢትዮጵያን የሚያዋስነው ወልቃይት ላይ የተፈጠረው ውዝግብና ውጥረት የአማራ ክልሉ ቀውስ ሶስቱንም አገራት የሚያጣቅስበትን በር ይከፍታል የሚለው ጉዳይ ነው። በወልቃይት በኩል የሚለኮስ የጦርነት እሳት ሶስቱ አገሮች በአንድ አያይዞ እንደ ሰደድ እሳት የሚያቀጣጥል ሊሆን እንደሚችልም ነው የቀጠናው ተንታኞች ከወዲሁ እየጠቆሙት ያሉት። የፋኖ እንቅስቃሴን ካቀጣጠሉት ጉዳዮች መካከል የወልቃይት ጉዳይ አንዱ እንደሆነ ይነገራል። እነ ኮሎኔል ደመቀ ዘውዱ በእጃቸው የጨበጡትን ነጻነት ሊነጥቃቸው የሚመጣ አካል ካለ የወልቃይት ዘብ ብለው ያዘጋጁት ኃይል እንዳለ በአደባባይ ተናግረዋል። መላ አማራ ክልልን ያዳረሰው የፋኖ ታጣቂዎች እንቅስቃሴ ወደ ማጠንጠኛ ወደ ወልቃይት የተስፋፋለት የጦርነቱ ቀጠናዊ ይዘት አይቀሬ ነው የሚሉ ድምጾችም እየተሰሙ ነው። ከቅርብ ሳምንታት ወዲህ ደግሞ የወልቃይት ጉዳይ ቀን ተቆርጦለታል የሚለው መረጃ ከወደ መቀሌ መሰማቱ የፋኖ ታጣቂዎችም በወልቃይት አካባቢ እንቅስቃሴ እንዲያደርጉ በር ሊከፍት ይችላል ነው የሚባለው። እነ ኮሎኔል ደመቀ ዘውዱ የፌዴራል መንግስቱን የህዝብ ውሳኔ አማራጭ አንቀበልም፣ ለነጻነታችን እንሞታለን በሚል አቋማቸው ነው የጸኑት። ህወሓት ራያን ሙሉ በሙሉ መቆጣጠሩም በወልቃይትና ጠለምት ኦፕሬሽን ለማድረግ የልብ የልብ እንደሰጠው ነው የሚነገረው። የፋኖና የፌዴራሉ መንግስቱ ውጊያ ወደ ወልቃይት ምድር ከገባ ዳርዳሩን የምታኮበኩበው ኤርትራ በቀጥታም ይሁን በተዘዋዋሪ መጋበዟ አይቀሬ ነው የሚለው ሀሳብ ደግሞ በእርግጥም የሱዳንና የአማራ ክልሉ ግጭት ቀጠናዊ መልክ ሊለብስ ይችላል የሚለውን ስጋት ከፍ አድርጎታል። ወልቃይት የአማራ ክልል ኃይሎችና የትግራይ ክልል ኃይሎች ይገባኛል በሚል የሚፋጠጡበት ቀጠና ነው። በሌላም በኩል ኢትዮጵያና ሱዳን በሁመራ በኩል የድንበር ይገባኛል ውዝግብ የሚያነሱበትም ቀጠና ነው። ኤርትራ፣ ኢትዮጵያና ሱዳን በሶስት አቅጣጫ የሚዋሰኑበት ይኸው የወልቃይት ክፍል በሱዳን ከተፋፋመው ጦርነት በአማራ ክልሉ ውጊያ ከአንዱ ሀገር ወደ ሌላው ለማሸጋገር የሚያስችል ቀጠና መሆኑን ነው የሚያስረዱት። ወዲህ ደግሞ በሱዳን ጦር ኃይሎችና በሱዳን ፈጥኖ ደጋፍ ሰጪ ኃይል መካከል የቀለጠ ጦርነት ውስጥ የምትገኘው ሱዳን ከክልሉ ውጊያ ጋር ተመጋጋቢ የሚሆንበት እድል ሰፊ ነው። በኢትዮጵያና በሱዳን ድንበር ላይ ያሉ አወዛጋቢ ግዛቶች የአልፋሽቃ ግዛት የስደተኞች ፍልሰት እየጨመረ መምጣቱና በአካባቢው ያለው የጦር መሳሪያ ዝውውር መብዛቱ ውጥረቱን ሊያብሰው ይችላል ተብሏል። ሱዳን በአካባቢው ያሉ የአማራ አርሶ አደሮችን አፈናቅላ የወረረችው የኢትዮጵያ መሬት በፋኖ ኃይሎች በኩል እንደ ቁጭት ሲነሳም ነው የሚደመጠው። የፋኖ እንቅስቃሴ በአካባቢው የሚጎለብትበት ድር ከተፈጠረና ሱዳን በጦርነት እየተዳከመች ከቀጠለች ግጭቱ ወደ ድንበር ሊስፋፋ ይችላልም የሚሉ ጥቂት አይደሉም። በሌላ በኩል የአፍሪካ ህብረት፣ ዓለም አቀፍ ማህበረሰቦችና ሶማሊያ በአልሸባብ የሚያደርጉት ዘመቻ ሊያዳክም እንደሚችል ነው ተንታኞች እየገለጹ ያሉት። የፌዴራሉ መንግስት ከትግራይ ኃይሎች ጋር ጦርነት ላይ በነበረበት ወቅት የሱዳን ወታደሮች ድንበር በመሻገር የኢትዮጵያ ይዞታ የነበሩ አካባቢዎችን እንደተቆጣጠሩ ይታወቃል። ጦርነቱ ከቆመ በኋላ የኢትዮጵያ መንግስት የሱዳንን ጦር እንዲያስወጣ ላቀረበለት ጥያቄም ሱዳን ጦርነት ላይ በሆነችበት ወቅት አልፋሽቃን አልቆጣጠርም ማለቱ አወዛጋቢ ነበር። በወቅቱ ኢትዮጵያና ሱዳን የሚወዛገቡበት አካባቢ የአልፋሽቃ ሶስትዮሽ ተብሎ የሚጠራው ሰፊ ለም መሬት ሲሆን ይህ መሬት ምስራቃዊ ሱዳን ገዳሪፍ ግዛትንና በኢትዮጵያ ሰሜናዊ ምዕራብ አማራ ክልልን ያዋስናል። ይህ ክፍል የወልቃይት ክፍል እንደሆነ ልብ ይሏል። የሱዳን ወታደሮች በአሁኑ ወቅት በአማራ ክልል ምዕራብ ጎንደር ዞን ቋራና መተማ ወረዳዎች ውስጥ የሚገኙ አንዳንድ አካባቢዎችን ተቆጣጥረው ይገኛሉ። አንዳንዶቹ አካባቢዎች በኢህአዴግ የስልጣን ዘመን የተያዙ ናቸው የሚሉት ነዋሪዎቹ፣ አንዳንዶቹ ደግሞ ከሰሜን ኢትዮጵያው ጦርነት መቀስቀስ ጀምሮ የተያዙ ናቸው። በቋራ ወረዳ ነፍስ ገበያና ዝንጀሮ ገደል የሚባሉ ሰፋፊ የእርሻ መሬቶች፣ የግጦሽ ቦታዎች እንዲሁም የዱር እንስሳት መጠለያዎች ዛሬም በሱዳን ወታደሮች ቁጥጥር ስር ናቸው። በእነዚህ ቦታዎች ላይ ያሉ የሱዳን ወታደሮች ከቋራ ወረዳ ወደ ሱዳን የሚያደርሳቸውን ድልድይ ሸንፋ ወንዝ ላይ መስራታቸውን የሚገልጹት የአካባቢው አርሶ አደሮች ከዚህ ቀደም ግን የኢትዮጵያና የሱዳን ድንበር መለያ ወንዙ እንደነበር ያውሳሉ። የሱዳን ወታደሮችን ከቦታው ለማስለቀቅ የአካባቢው ሚሊሻዎችና ነዋሪዎች በቂ ነበሩ የሚሉት አርሶ አደሮቹ፣ ሆኖም ትንኮሳ የሚፈጽም አካል ካለ ወዲያውኑ በአካባቢው ባሉ የኢትዮጵያ መከላከያ ሰራዊት አባላት ይያዛል ነው ያሉት። የሰሜኑን ጦርነት በተለይ በመተማና ቋራ ያሉ ቦታዎችን ሱዳናውያን ወታደሮች እንዲቆጣጠሯቸው እድል ሰጥቷል። ይህን ተከትሎ በቋራ ወረዳ እንዲሁም በመተማ ወረዳ ጀበር ስኳል የሚባል ቦታን ጨምሮ በአንዳንድ ቦታዎች አሁንም ድረስ የሱዳን ወታደሮች አሉ። ኢትዮጵያውያን በሱዳኖች ወደ ተያዙ ቦታዎች እንዲቀርቡ እንደማይፈቀድላቸውም ነው ነዋሪዎች የሚናገሩት።